በአማራ ክልል ዋግ ኽምራ ዞን ባሉ ወረዳዎች በሰሜኑ የኢትዮጵያ ክፍል የተቀሰቀሰውን ጦርነት ተከትሎ የተፈጠረው ዘርፈ ብዙ ችግር ከሚነገረው በላይ የገዘፈ ነው። በሁሉም የዕድሜ ክልል የሚገኙ ዜጎች ከምግብ እጦት፣ ከሕክምና አለማግኘት፣ መሰረተ ልማት መውደም ጋር ተያይዞ በሚመጡ መከራዎች ገፈትን እየቀመሱ ነው። ይህ ችግር ደግሞ በይበልጥ ከ5 ዓመት በታች ባሉት ሕጻናት እንደሚበረታ በዋግ ኽምራ ዞን የተፈራ ኃይሉ ሆስፒታል የሜዲካል ዳይሬክተር ዶክተር አማረ ለባላገሩ ቴሌቪዥን በስልክ ገልጸዋል።
ከቀያቸው ተሰደው እዚህ ከተማ አካባቢ ነው ያሉት፣ የሆኑ ካምፖች ላይ ነው ያሉትና እንግዲህ ህጻናት በሰዓቱ ምግብ ማግኘት አለባቸው። በቀን ሶስት አራት የሚበሉ ናቸው ቤታቸው ሲሆኑ፣ እዚህ ግን በአግባቡ ምግብ አያገኙም፣ በአግባቡ እንክብካቤ አያገኙም። እንደፈለጉ መጫወት መቦረቅ አይችሉም እና በምግብ እጥረት almost ሁሉም ህጻናት በምግብ እጥረት ተጎድተዋል። በተለይ እንደዚህ ከ5 ዓመት በታች ያሉ ህጻናትን ብቻ ሳይሆን ሌላው ሰውም ቢሆን ተርቧል፣ በችግር ተጎሳቁሏል። በምግብ እጥረት የተጎዱ ህጻናት ናቸው። አሁን አብዛኛዎቹ የህጻናት ክፍል ምኝታ አልጋ ምንም የሞሉት እነሱ ናቸው።
በአካባቢው ከ50 ሺህ በላይ ነዋሪዎች ለከፋ ችግር መጋለጣቸውን ዶክተር አማረ ገልጸው አስቸኳይ እልባት ካልተሰጠው ግን ጉዳዩ ሄዶ ሄዶ ወደ ወረርሽኝ እንዳይለወጥ ስጋት እንዳላቸው አስገንዝበዋል።
አጠቃላይ ከ50,000 ምናምን በላይ ናቸው። Normally ከምግብ እስከ መጠለያ እስከ ውሃ አቅርቦት፣ የመጠጥ ውሃ፣ እነዚህ የሻወር የምን የምን ምንም ውሃ አሁን ስትሄድ እዛ እንትኑ ላይ site ኡ ላይ ስትሄድ በቃ እዛው ይበላሉ፣ እዛው ይተኛሉ፣ እዛው ነው የሚጸዳዱት። ምክንያቱም ሽንት ቤት የለም፣ ውሃ የሚታጠቡበት ገላቸውን የሚታጠቡበት ውሃ የለም። ዝም ብለው ስታያቸው አዋራ ለብሰው አመድ ለብሰው አፈር ለብሰው ነው የምታያቸው። በዚህ ከቀጠልን even outbreak ኦች ይነሳሉ። በቃ የወረርሽኝ እንትኖች በምንም ይሄ አተት ምን ምን ምንላቸው በቃ አሁን we are expecting that፣ ምክንያቱም ካለው ሁኔታ ስታየው ትጠብቃለህ። በቃ ወረርሽኝ እንደሚነሳ ምንም የሚያጠያይቅ ነገር የለውም።
በአካባቢው ተገኝቶ ለዕለት ደራሽ ድጋፍ የሚሆን እህልና የሕክምና ቡድን ይዞ የሄደው የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር የኢትዮጵያ ቅርንጫፍ ኃላፊ ዶክተር ዘላለም ይርጋ እንደተናገሩት በተፈጠረው ችግር ሕጻናትና ሴቶች ላይ የደረሰው ጉዳት ያለውን ማህበራዊ ቀውስ አክብዶታል።
በአጠቃላይ ችግሩ በዛ አካባቢ ላይ ከፍተኛ ነው ማለት ይቻላል። ከምንም በላይ ደግሞ መረጃው በትክክል ለህብረተሰቡ ስላልደረሰ፣ በሚገባው ልክም በሚዲያዎች ሽፋን ስላልተሰጠው ከፍተኛ የሆነ ችግር አለ። አሁን እኛ ከሄድን በኋላ አንዳንድ እንቅስቃሴዎች አሉ።
ማህበሩ ከዞኑ በቀረበለት ጥያቄ መሰረት ለዕለት ደራሽ የሚሆን የእህል፣ የአይንና የስነ አእምሮ ሕክምና ባለሙያዎችን ወደ ሰቆጣ ይዞ እንዳመራም ዶክተር ዘላለም ገልጠዋል።
ሁለት ቡድን ነው ይዘን የሄድነው። ሕክምና ቡድን የስነ አእምሮና የአይን ስፔሻሊስት ይዘን ሄደን በዛ በሰቆጣ ሆስፒታል ላይ ለአንድ ቀን የወሰደ ከ104 በላይ የሚሆኑ ሰዎች የአይን ሕክምና፣ የመነጽር አገልግሎት እንዲሁም የመድኃኒት አገልግሎት ያገኙበትን የሕክምና ድጋፍ አድርገናል። ከዋግኽምራ ዞን ሊቀ ጳጳስ ጋር በመተባበር ችግረኞቹን በመለየት በመመዝገብ ወደ 920 ለሚደርሱ የችግሩ ተጠቂ ለሆኑ ሰዎች የእህል አቅርቦት አድርገናል ማለት ነው።
ከሕክምና ቡድኑ ጋር ከተጓዙት ባለሙያዎች መካከል ዶክተር ማርታ ደገፉም አንዷ ናት። እንደ ዶክተር ማርታ ገለጻ የሕክምና ባለሙያዎች እጥረትም በሰቆጣ ሆስፒታል እንደሚስተዋል ገልጸዋል።
እዛ ሰቆጣ ሆስፒታል በነበረን ቆይታ በርካታ በተለይ በምግብ እጦት በጣም የተጎዱ ህጻናት ነበሩ። ህጻናት ታካሚዎች ነበሩ። እንደገና እጅግ በጣም በርካታ የሆኑ ስደተኞች ነበሩ። ይህም የሕክምና አገልግሎት አሰጣጡን እጅግ በጣም ፈጣን መሆን እንዳለበት የሚያሳይ ነው ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር በቀጣይ ከሌሎች ጋር በመሆን በአካባቢው በስፋት የሚታየውን የአይን ሕክምና አገልግሎት እጥረት ለመቅረፍ እንደሚሰራም በጥቁር አንበሳ ሆስፒታል የአይን ሕክምና ስፔሻሊስት ዶክተር ማርታ ጠቁመዋል።
ማህበር ለወደፊቱ እናም ሌሎች አቅም ያላቸው እና ይህን ማድረግ የሚችሉ አካላት፣ ይህን የሚሰሙ አካላት እዛ አካባቢ ላይ ከፍተኛ የሆነ የሕክምና አገልግሎት ያስፈልጋል።
ለዚሁ የሰብአዊ ድጋፍ ብለው ከአሜሪካ ካሊፎርኒያ ዩኒቨርሲቲ ሎስ አንጀለስ ሆስፒታል የመጡት የልብ ሕክምና ስፔሻሊስትና የማህበሩ አባል ዶክተር እህተ ሚካኤል ከሰቆጣ በስልክ እንደነገሩን በሰቆጣ ሆስፒታል አንድም የልብ ሐኪም የለም።
ሰቆጣ ትንሽ ራቅ ያለ ቦታ ነው። አሁን በተለይ ከዛ ሆስፒታል ከፍተኛ ሕክምና የሚያስፈልጋቸው አሁን ለምሳሌ የልብ ዶክተር የለም በዛ ሆስፒታል። የልብ ህመም ያለበት ሰው ወይ ወደ ባህር ዳር ወይ ወደ ደሴ ነው የሚላከው። ያ ደግሞ ከፍተኛ ጉዞ የሚጠይቅ ነው። ሆስፒታሉም ደግሞ አሁን በዚህ በጦርነቱ ምክንያት የተወሰነ ጉዳትም የደረሰበት ነገር አለ። ከዛም ደግሞ በተጨማሪ ብዙ የተፈናቃዩን ብዛት ከእንትን ከመጨመሩ የተነሳ አቅርቦት ለማድረስ ከባድ ነው።
የምግብ እጥረት በስፋት መከሰቱ ደግሞ ሌሎች ስራዎችንም እንዳመሰቃቀለ ዶክተር እህተ ይናገራሉ።
ያ ማህበረሰብና ቦታው ምግብ እጥረት ከዚህ በፊትም በሰላም ጊዜም የነበረበት ነውና አሁን ይሄ ደግሞ ሲፈጠር ከመፈናቀሉም ጋር ተጨምሮ ከፍተኛ የምግብ እጥረት እና የምግብ ችግር አጋጥሟል ማለት ነውና ያው ህፃናትና ሴቶች ደግሞ በጣም የሚጎዱ ናቸው። በብዛት እርጉዝ ሴቶችም አይተናል፣ የሚያጠቡ ሴቶች፣ ህፃናትን ደግሞ አንድ ሴት ለመመገብ ያው እሷ ራሷ ምግብ ያስፈልጋታል ማለት ነውና በጣም የተያያዘ ችግር አለና በፍጹም ፎከሳችንን ከዚህ ቦታ ማዞር እንደሌለብን ነው የተሰማኝ።
በአካባቢው ያለው ችግር በመጠንም በስፋትም የጎላ ቢሆንም ከፌዴራልና የክልል መንግስታት የሚሰጠው ትኩረት አናሳ እንደሆነ ያገኘነው መረጃ ያመላክታል።